ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 21። ከምዕራፍ 20 ለትውስታ። እኔ የልጆች የአይን አባት ስሆን ቦጌ የሁለቱም የክርስትና አባት በመሆን ሁላችንም ቤተሰብ ሆንን። ምዕራፍ 21። ካናዳ ስፖንሰር አግኝቼ ሁሉንም ነገር ጨርሼ ለዘይቱናና ለልጄ የ medical ምርመራ የሚወስዱበትን ወረቀት እንድልክላቸው ከካናዳ ኤምባሲ ተሰጥቶኝ ስልክ ለዘይቱና ደውዬ የካናዳው ጉዞ ተሳክቷል። እናም አሁን በቅርብ ቀናት ውስጥ ካናዳ እንገናኛለን። አሁን በአስቸኳይ የ medical ወረቀቱን ልኬላችኋለሁ። ድሬዳዋ ሄደሽ ትመረመራላችሁ። አድራሻው ከወረቀቱ ጀርባ ላይ አለ ብዬ በደስታ የምስራች ስነግራት ከዘይቱና ያልጠበቅኩት መልስ ሰማሁ። የሰማሁትም እንዲህ የሚል ነበር። የምትልከው ወረቀት አሰፍተህ ልበሰው ወይም ይበቃ ከሆነ አንሶላ አድርገው። አሁን እኔ ቁርጥ የሆነ ነገር የምነግርህ በዚህ በአንድ ወር ውስጥ ወረቀትን ሳይሆን አንተ መምጣት አለብህ ስትለኝ ድንጋጤ ከንፈሬን አጠወልጎት ቀልድ መሆን አለብህ አልኩ በውስጤና፣ ዘይቱና ቀልድ መሆን አለበት። ምን ስትይ ነበር? 10 ዓመት ቢሆን ተሳክቶ እንወጣለን፣ አይዞ በርታ፣ ተስፋ አትቁረጥ ስትይ አልነበረም? ዛሬ ህልማችን እውን ሆኖ ሲሳካ እንዴት እንዲህ አይነት አባባል ትናገሪያለሽ? ደስ ልልሽ ሲገባ። መቼም እርግጠኛ ነኝ ዘይቱና እየቀለድች ነው አይደል? ስላት፣ እኔ ለቀልድ ጊዜ የለኝም፣ አንተ የምትቀልደው ይበቃል። ስለዚህ ሰው ሀገሩ ላይ ሰርቶ አይኖርም ያለ ማን ነው? ሰው በሀገሩ ሰርቶ መበልጸግ ይችላል። ስለዚህ ለዘመናዊ ባርነት ውጭ ሀገር አልመጣም። በነፃነት በሀገሬ መኖር ስለምፈልግ በአልኩ ቀን ውስጥ ካልመጣህ አንተም የራስን የመረጥከውን የባርነት ኑሮ ኑር፣ እኔም በነፃነት በሀገሬ ጥሬ ቆርጥሜም ቢሆን ኮራ ብዬ የራሴን ኑሮ እኖራለሁ። ልጄን ከፈለክ በምትፈልገው ሰው በፈለግከው ጊዜ እልክልሃለሁ ብላ ስልኩን ጆሮዬ ላይ ዘጋችው። ከምወዳት ሚስቴና ከምወደው ልጄ ጋር እገናኛለሁ ብዬ ደስ ብሎኝ ስፈነጥዝና ስቦርቅ የነበርኩት ሰውዬ ደስታዬና ፍንጠዛዬ ተወስዶ የውስጥን መንፈሴ ተሰባብሮ ገመምተኛ መስዬ ከደወልኩበት ስልክ ስር ተሽመድምጄ ተቀመጥኩኝ። ዘይቱና እንዳለችው በወሩ የጋብቻ ሰርተፍኬታችንን ቀዳ በፖስታ ከስንብት ደብዳቤ ጋር ላከችልኝ። እንዲህ ብላ ስሜን እንኳን ለመጻፍ ከብዷት፣ ስማ ከዛሬ ጀምሮ እህት እንደሆነ ከፈለክ ንጹሕ እህት እሆናለሁ። አንተም ወንድም ትሆነኛለህ።
በሌላ በኩል ግን ሚስት ሆነኛለች የሚለውን ሐሳብ ከውስጥ አውጥተህ ጣለው። እኔ ከዛሬ ጀምሮ የሌላ ሆኛለሁ። አዲስ ኑሮም ጀምሬያለሁ። አንተም የምትፈልጋትን ፈልገህ አግባ። መልካም የደስታ ዘመን ይሆንልህ። ያንተው ዘይቱና
ይላል። እውነት አልመስል ብሎኝ ደጋግሜ አነበብኩት። ነገሩ እውነት ነው። በጣም አዘንኩ። በተለይ ጌታን የማሳዝነው መሰለኝ። ሌላው ደግሞ ልጅ ያለ አባት ማደጉ እየታየኝ በጣም አዘንኩ። ትንሽ ሳስብ ቆይቼ
አይሆንም ዘይቱና፣ ልጃችንን አብረን እናሳድገዋለን እንጂ ልጄ በእንጀራ አባት አያድግም
እያልኩ ስጮህ
ቦጌ ሰምቶኝ ጌዲ ምንድነው የሰላም ነው ጩኸቱ?
አለኝ የመኝታ ቤቴን በር እያንኳኳ። በሩን ከፈት አድርጌ ፈገግ ብዬ
የሰላም ነው ግን ይህን ያህል እስኪሰማ ነው የጮህኩት ብዬ በውስጤ አሁን ዘይቱናን ውሳኔ እንዴት ብዬ እንደምነግራቸው ከዘይቱና ውሳኔ የበለጠ አስጨነቀኝ። ምክንያቱም ዘይቱናን ምን ያህል እንደምወዳት ያውቃሉ።
ሁል ጊዜ ስንጫወት ዘይቱናን ሳላነሳት ውዬ ያደርኩበት ቀን የለም ነበር።
እንዲያውም አንዳንዴ አሁንማ እንደ አቡነ ዘበሰማያት ነው እኮ የምትደግማት፣ ምን ያህል እንደምትወዳት እናውቃለን ይላሉ። እንዲያውም አንዳንድ ነገር ጠይቀውኝ አይሆንም ካልኩ በዘይቱና ሙት ሲሉኝ አደርገዋለሁ።
እና ዛሬ የዘይቱናን ውሳኔ ይህ ነው ብዬ ለመንገር ዙሪያው ገደል ሆነብኝ።
እንዲያው በደፈናው እንዳለው ዘይቱናን እንደምወዳት እንደ ድሮዬ እያወራሁ ሳልለወጥ እስከምንለያበት ድረስ
የውስጤን በውስጤ አድርጌ ለመቆየት ወስኜ ፈገግ ብዬ ከመኝታ ቤት ወጥቼ ሳሎን ቁጭ ብዬ ቲቪ እያየን ስንጫወት
አንዳንዴ
ሳላውቀው በኃይል ተነፍስና በሐሳብ ጭልጥ ስል ወላንሳ ታስተውለኝ ስለነበረ
ምን ነው ጌዲ፣ ምን ሆነሃል? አሞሃል እንዴ ወይስ ምንድን ነው? ፊት ልክ አይደለም እኮ
ትለኛለች። ቦጌ ቀበል አድርጎ
ምን ያመዋል? የዘይቱና ፍቅር ደብዳቤ አሳሞት ካልሆነ አያመውም
ሲል ደቤ የወላንሳ ባለቤት ከቦጌ በመቀበል
ወዴ እውነቷን ነው። 3 ዓመት ተኩል ስንቀመጥ ያላየነውን ፊት ነው እያየን ያለ ነው። የሆንከው ነገር ካለ ንገረን፣ አብረን እንታመም። ወንድምና እህት ለመቼ ነው የምትነግረን? ከሌለ ደግሞ ፈታ ብለህ ተጫዋት፣ አትደብረን
አለ ፈገግ ብሎ። በውስጤ ልደብቀው የወሰንኩት የውስጤን ጭንቀት ውጬ ስለገለጠው
የምለው ጠፍቶኝ በአፌ እንደመጣልኝ አንድ የምወደው ጓደኛ ነበረ። እርሱ መሞቱን ስለሰማው ነው ያዘንኩ አልኳቸው። የነቦጌን ሁኔታ
በዚህ መልክ ከጨረስኩ በኋላ በስንት መከራ ከዘይቱና ቤተሰቦች ጋር በመነጋገር እንደ አማላጅ ሆነው ልጄን አድርሳ ለመመለስ እንደምትመጣ ተስማምተን medical ጨርሰው ፓስፖርት ልከው ቪዛ አስመትቼ የቲኬት መግዣ የሚሆን ብር እንዳጋጣሚ የጓደኛ ወንድም የሆነ ዶክተር አሳፍሮ እንዲልክልኝ አደራ ብዬ ላኩት።
ለ3 ዓመት ተኩል አብሬያቸው ከኖርኩት እህትና ወንድሞቼ ጋር
በልቅሶ ተሸኛኝተን ካናዳ ገባሁ።
ዘይቱናና ልጄ አንድ ቀን ቀደም ብለው ነበር ካናዳ የገቡት። እኔ በማግስቱ ካናዳ ገብቼ
የሚቀበሉኝ ኤርፖርት መጥተው ሲያገኙኝ
ዘይቱናና ልጄ ስለሌሉ ወደ ካናዳ የገቡ
አልመሰለኝም ነበር።
የሚቀበሉኝን ሰዎች የመጀመሪያ ጥያቄ ልጄና ዘይቱና አልመጡም እንዴ ከኢትዮጵያ አልኳቸው። ሊቀበሉኝ ከመጡት መካከል የፓስተር መልኬ ባለቤት የሆነችው አስመረት ገብተዋል፣ church ስለሆነ ነው ስትለኝ፣ እኛም ፕሮግራሙን አቋርጠን ነው የመጣነው ስትል፣ አብራት ያለችው ለምለም ሳቅ ብላ ከግማሽ ሰዓት በኋላ ታገኛቸዋለህ፣ አይዞህ አትስጋ አለች። ከቤት ቁጭ ብዬ የዘይቱናንና የልጄን ከፓስተር መልኬ ጋር ሲመጡ ናፍቆቴን ልወጣ ዘልዬ ለመሳም ፈገግ ብዬ ወደ ዘይቱና ስገሰግስ ዘይቱና ፊቷን አዙራ እጇን ለሰላምታ ላከችው። ውስጤ ተቆጥቶ እጇን ጨብጬ ልጄን ለመሳም ወደ ልጄ ሳዘነብል የእናቱን እግር አቅፎ ጀርባውን ሰጠኝ። የጓጓሁለት ልጄ ነበረና ናፍቆኝ ስለነበረ እንደጠበቅኩት ናፍቆቴን ልወጣ አልቻልኩም። ውስጤ አዘነና ሳላስበው እንባዬ ዱብ ዱብ አለ። የተቀበሉኝ ሰዎችን ባይን እንዳያዩብኝ ቶሎ ብዬ በእጄ ጠርጌ ልጄን ከጀርባው ማጅራቱን ሳምኩት። ምሳ ቀርቦ እንዴት ልብላው? እንዴትስ ከጉሮሮዬ ይውረድ? ሐዘን ውስጤን እያንቀጠቀጠው ውስጤ አለቀሰ። በአፌ ውስጥ ያለው ምግብ አልዋጥ ብሎኝ ወዲህና ወዲያ ሳደርገው እንባዬ ፍልቅ ብሎ በጉንጬ ላይ ኮለል ብሎ ወረደ። አስመረት አይታኝ ብላ እንጂ ከመንገድ አይደል የመጣው፣ ሁሉም ነገር ይስተካከላል፣ አረፍ ስትል አለች። አይሮፕላን ውስጥ ስለበላው ሆዴ ሞልቶ ነው መሰለኝ አልበላለኝ። ፈገግ ብዬ ደስታም አያስበላም እኮ፣ ባይሆን ማታ እራት እበላለሁ ብዬ ተነስቼ እጅን ታጥቤ ሶፋ ላይ ቁጭ ብዬ ቲቪ የማይ መስዬ በውስጤ አነባሁ። ዘይቱናንም ሆነ ልጄን የጎሪጥ እያየው ምንድን ነው የበደልኳት? የበደልኳትስ ነገር ምን ይሆን ብዬ ባስብ ባሰላስል እንዲህ እስከምትሆን ድረስ የበደልኳት ነገር እንደሌለ ገመትኩ። ግን ምን አለበት ለተቀበሉኝ ሰዎች እንኳን ሲባል ጥሩ ፊት ብታሳየኝ ኖሮ። አሁን ምን ይሉኛል? አይ ዘይቱና፣ ያ የነበረን ፍቅር የውሸት ነበር። እኔ እኮ ልብሽን የሰጠሽኝ መስሎኝ ነበር። ለካ ሁለት አይነት ሰው ነበር። ያላንተ አይሆንልኝም ስትይ የነበረው ውሸት ነበር። እኔ ግን እውነት መስሎኝ ሁለመናዬን ሰጥቼሽ ነበር አልኩ በውስጤ። ዘይቱና አንቺ እንደዚህ ከሆንሽ ምን አይነት ነው የሚታመነው? እስኪ ንገሪ እያልኩ ሳውጣና ሳውርድ የቡና ቁርስ ያዝ የሚለው አባነነኝ። ቆሎውን ዘግኜ አይኔን ከቲቪው ላይ አፈጠጥኩት። ማታ ወደ ተዘጋጀልኝ የመኝታ ክፍል ሄደን ዘይቱናን የበደልኩሽ ነገር ምንድን ነው? እንዴት ለሰላምታ እንኳን ፊትሽን ሰወርሽብኝ? ለተቀበሉን ሰዎች እንኳን ሲባል ምን አለበት በፈገግታ ብትቀበይ ኖሮ አልኳት። በለበጣ አነጋገር ለሰው መኖር ከተውኩም ከረምኩ። እኔ የመጣሁት ልጅን አስረክቤ ለመመለስ ስለሆነ የመጣሁት ሰው ምን ይለኛል የሚለውን አስተሳሰብ ለአንተ ትቼዋለሁ። በሁለታችን መካከል ያለውን ጉዳይ ከመምጣቴ በፊት ስለጨረስን እንዲህና እንዲህ አትበል እስከምመለስ ድረስ ስትለኝ እኔ በቃሌ እገኛለሁ፣ ግን ያጠፋሁት ምንድን ነው? የበደልኩሽ ነገር ምንድን ነው? እስኪ ንገርኝ። እስራኤል እያለሁ በየ15 ቀኑ የምትጽፊው ደብዳቤ ምን ነበር የሚሉት? 10 ዓመት ቢሆን መውጣታችን አይቀርም፣ በርታ፣ ተስፋ አትቁረጥ ስትይ አልነበረም? የጻፍሽውን ረስተሽው ከሆነ እስኪ አንብቢው ብዬ ያጠራቀምኳቸውን ደብዳቤዎች ፊቷ ላይ በተንኩላት። የምትለው ሁሉ የነፈሰበት ስለሆነ እርሳው። ሁሉንም ነገር በስልክ የጨረስን መስሎኛል። ለምን የሚለው ጥያቄ ከተነሳ ከአንተ መለየት አስፈለገኝ። ከአንተ ጋር የመኖር ፍላጎቴ ተዘግቷል። እናም አንድ አይነት ምግብ ሁልጊዜ ከተበላ ይሰለቻል አይደል? ሌላ ምግብ ግን ሲቀርብ በወረት ይጣፍጣል። ስለዚህ ብዙ እንዳታናግረኝ ዝም ብትል ይሻላል። አቦ ትዳርን የሚያክል ክቡር ነገር ከምግብ ጋር ታነጻጽሪያለሽ? ምን አይነት አመለካከት ነው ከውስጥሽ የተቀረቀረ? ይገርማል። እሺ ያጠፋሁትን አላወቅኩም፣ ግን ካጠፋው ይቅርታ አድርጊልኝ። ጌታ ያዝናል። ትንሽ እንኳን እግዚአብሔርን አትፈሪም? እግዚአብሔር ፍችን ይጠላል እያልን ስንናገር አልነበረም? እንደገናም ለዚህ ልጅ ሲባል አብረን ተቻችለን እንኑር። ለእርሱ ስንል ዋጋ እየከፈልን እናሳድገው። የልጅ ያለ እናትና አባት ማደግ የለበትም። አብረን የማናሳድገው ከሆነ ሕይወቱ ለአደጋ የተጋለጠ ይሆናል። ግን ራሱን ከቻለ በኋላ መለያየት እንችላለን። አሁን ግን እባክሽን የኔን ጉዳይ ተይውና ለጊዜው ለዚህ ልጅ ስትይ እንኳን አብረን እንኖር ስላት፣ ጌታ ስላልከው በመለያየታችን አያዝንም። ምክንያቱም እኔ እናንተን ያጋባን እግዚአብሔር ሳይሆን በራሳችን ፍላጎት ነው። መሰረት ላይ ጌታ ስለሌለበት መሰረቱ መፍረስ አለበት። ሁለተኛ ጌታ ጌታ እንዳትለኝ፣ ጌታን ካንተ ብለጥ እወደዋለሁ። ስለዚህ ላልከው ነገር ልጅን ያመጣውልህ እኮ አንተ እንድታሳድገው ነው እንጂ እኔማ ከሳምንት በኋላ እመለሳለሁ። ስለዚህ አንተ እናትም አባት ሆነህ አሳድገው። ጌታንማ የምትወጂ ቢሆንማ ኖሮ እንዲህ አታደርጊም ነበር። በባልሽ ላይ ሌላ አታስቢም ነበር። ደግሞ ልጅህ አትበይኝ፣ ልጃችን ብትይ መልካም ነው። የልጅህ በጥሩ ሁኔታ የእናትና የአባቱን ፍቅር እያየ ቢያድግ መልካም የሆነ ቦታ ላይ ይደርሳል። ግን በእናትና ወይም በአባት ብቻ ካደገ የተከፈለ ልብ ይዞ ካሰብንለት ቦታ የሚደርስ አይመስልሽም? አብረን አልኖርም ካልሽ በልጃችን ላይ እየፈረሽበት እንደሆነ አስቢ። በኋላ የእግር እሳት እንዳይሆንብሽ። ልጄ ፈንጠር ብሎ ፊልም እያየ ስለነበረ ጠርቸው ከመካከላችን አስቀምጬ አሁን አንተ በመጠኑም ቢሆን የምትፈልገውን መናገር ትችላለህ። የ9 ዓመት ልጅ ነህ፣ ሁሉንም ታውቃለህ። አንተ የምትፈልገው እናትና አባት አንድ ላይ ሆነን እንድናሳድግ ነው የምትፈልገው ወይስ እኔ ብቻ እንዳሳድግ ነው ስለው የዘይቱናን አይን አይኗን እያየ አብራችሁ ብታሳድጉኝ ደስ ይለኛል ብሎ ሌላ ሊናገር ያለውን ሳይጨርስ አቋርጠው እንደ መብረቅ ስትጮህበት ሁለት ጆሮውን በእጁ ደፍኖ እያጉተመተመ ወደ ፊልሙ ሄደ። እንዲህ እንደ መብረቅ የጮሽበት ምኑን ሰው ይሆናል? ስለዚህ እኔው እየተቸገርኩ በፍቅር ባሳድገው ይሻላል። እግዚአብሔርም ረድቶኝ ለቁም ነገር አበቃው ይሆናል። ብድግ ብዬም ያመጣሁለትን ስጦታ የአንገት ሐብል ከነ ጆሮ ጌጡና ከእጅ ብራስሌት ጋር ሰጠኋት። ስጦታውን ተቀብላ አየችው። አሁንም አገላብጣ ተመለከተችው። ትንሽ ስታዩ ቆይታ ከጋብቻ ቀለበቷ ጋር መለሰችልኝና በስጦታ የምደለል መሰለህ? ይህን ሁሉ ስጦታ ያመጣህልኝ ዘይቱናን አታውቃትም ማለት ነው ብላ መለሰችልኝ። እውነትሽን ነው፣ አላውቅሽም። ባውቅሽማ ኖሮ አላገባሽም ነበር። ያገባውሽ ያወቅኩሽ መስሎኝ ነበር። ግን እግዚአብሔር ይመስገን ያደረግኩልሽ ሁሉ ከልብ በቅንነት ስለሆነ አይቆጨኝም። እናም አብረን አልኖርንም ካልሽ አላስገድድሽም። እግዚአብሔር የምትወደኝን ያዘጋጅልኛል። ለአንቺም መልካሙን ሰው ይስጥሽ። ይህ ስጦታ አብረሽኝ እንድትኖሪ ለማባበል ሳይሆን ከልቤ የሆነ ስጦታ ስለሆነ የአንቺ ነው። የጋብቻው ቀለበት ግን አልሰጥሽም ብዬ ሰጠኋት። ተቀብላ እንዲህ ከሆነ አመሰግናለሁ፣ ገንዘብ ለማትሆን ሴት ይህን ሁሉ ስጦታ ስለሰጠኝ በጣም አመሰግናለሁ። ሶፋው ላይ ስገላበጥ አድሬ ጠዋት ቁርስ እየበላን ፓስተር መልኬን ቤት መከራየት እንፈልጋለን፣ ዛሬ ብንከራይ ደስ ይለናል አልኩት። ምክንያት እንዲያውቅብኝ አልፈለኩም። ይህማ አይሆንም፣ ቢያንስ አንድ ሳምንት 2 ሳምንት እዚህ ተቀምጣችሁ ቀስ ብለን ቤት እንፈልጋለን። እስከዚያም ከተማውን ትለምዱታላችሁ። እንደዛ እንኳን አይሆንም በማለት መከራየትን አለብኝ ምክንያት ደርድሬ አሳምኘው ሊዙ ሊያልቅ 7 ወር የቀረው 2 መኝታ ቤት አግኝተን ለ7 ወር ተከራየን። በሶስተኛው ቀን የሚያስፈልገንን ካልጋ እስከ ቤት ዕቃ ድረስ ገዝቼ ሶፋና ቲቪ ሳይቀር ሁሉንም አሟልቼ የጎጆ ወጪ ቤት ሳይሆን የነባር የተደራጀ ቤት መሰለ። ለዘይቱናም ሆነ ለልጄ ከእስራኤል ካመጣሁላቸው ልብስ ሌላ የሚፈልጉትን ጫማም ሆነ ልብስ ገዛሁላቸው። ነገራችንን ሰው ከመስማቱ በፊት እባክሽን ለዚህ ልጅ ስትይ አብረን ኑሩ፣ የበደልኩሽ ነገር ካለ ይቅር በይኝ፣ እኔም ይቅር ብዬሻለሁ። ስለዚህ ሁሉንም ነገር ትተው እንደ አዲስ እንጀምረው፣ ከፈለግሽ ሰርግ ሰርገን እንጋባ እያልኩ እግሯ ስር እየወደቅኩኝ እለምናት ነበር። አንዳንዴ ትሰድበኛለች፣ አንዳንድ ጊዜ ደግሞ አይሆንም ብዬ ስንት ጊዜ ነው የነገርኩህ፣ ተስፋ አትቆርጥም ካለኔ ሴት የለም ያለ ማን ነው? ሌላው ቀርቶ ፎቶዋን ተሸክመ የምትዞራት አለልችል አይደል? ኤጭ ስታስጠላ አቦ ብላ ወደ መኝታ ቤቷ ገብታ ትዘጋለች። እውነትሽን ነው ይገባኛል። ፎቶዋን ተሸክሜ የምዞረው ሴት ብታውቂያት እንደዚህ አትይም ነበር። ይህም ሲያንሰኝ ነው የምድረ በዳውን ቃል ኪዳን አፍርሼ አንቺን በማግባቴ ለልጄ ዋጋ ለመክፈል ብዬ እንጂ በአሁኑ ይዞታሽ ስትታይ የምትሆኝኝ አይደለሽም። አንቺ የማውቅሽ ዘይቱና ሳትሆኝ ሌላ ዘይቱና ነው የሆንሽብኝ። እኔ 10 ጊዜ የምጨቀጭቅሽ እንዲያው ተስፋ አልቆርጥ ብዬ እንጂ እግዚአብሔር ለእኔ ያውቅልኛል፣ ለልጄም እሱ አለለት እላለሁ በውስጤ። ሁለታችን መስማማት ስላልቻል ለፓስተርና እስራኤል እያለው ለማውቃቸው ነግሬ በአንድነት እኛን ለማስማማት አንድ ቀን እስከ ግማሽ ሌሊት ድረስ ነገሩን ለመፍታት ብዙ ሞከሩ። እርሷ ግን በጭራሽ ከዚህ በኋላ ከእርሱ ጋር መኖር አልችልም ስላለች የማስማማቱ ሁኔታ ሳይሳካ ቀርቶ አዝነው ተመለሱ። በመጨረሻ እንግዲህ በብዙ አስለመንኩሽ እምቢ አልሽ፣ ለልጅሽ ብለሽ እንኳን አልተሸነፍሽም። ስለዚህ የምትይው ልጅሽን ላደርስልህ ነው የመጣሁት እንጂ ተመላሽ ነኝ ስላልሽ ትኬቱ ከመቃጠሉ በፊት መሄድ አለብሽ አልኳት። ብፈልግ እሄዳለሁ፣ ካልፈለግኩኝ ደግሞ አልሄድም። ስለ እኔ አንተ አያገባህም የምትወስንልኝ? እንዲያውም አልሄድም። ምን ታመጣለህ? አገር እኮ ካናዳ ነው
አለች ደረቷን ነፍታ። በውስጤ ተቆጥቶ ንዴት ስለተሞላሁ
በራሴ ላይ ችግር እንዳልፈጥር አስቤ
ንዴቴን ተቆጣጥሬ
ምንም ምነው ለዘመናዊ ባርነት አልሄድም ስትይ አልነበረም? አሁን ምን ተገኝቶ ነው ሐሳብሽን የሚያስቀይርሽ?
ስላት መልስ ሳትሰጠኝ ተነስታ መኝታ ቤቷ ገብታ በሩን ዘጋችው።
7 ወር ደርሶ ቤቱን ልንለቅ ስለሆነ ለዘይቱናና ለልጄ ቤት ተከራየሁላቸው። ለእኔም ባችለር ወይም አንድ ክፍል ቤት ተከራይቼ ከቤት ወጣ። ከቤት ወጥተን መጀመሪያ ዕቃያችንን ያስገባሁት እኔ ከተከራየሁት ቤት ነበር። ለዘይቱና የተከራየነው ቤቱ የተረከብነው ከ2 ቀን በኋላ ስለነበረ እኔ ስራ እያለሁ አልጋውን ብቻ ትታልኝ በሙሉ የቤቱን ዕቃ ወስዳ ከስራ ስመለስ ቤቱ ወና ሆኖ አገኘሁት። ወደ ቤቷ ሄጄ ማን ዕቃውን አመጣልሽ አልኳት። ጓደኛዬ የምታውቀው ልጅ ስለነበረ እርሱ አመጣልኝ። እንዲያው ሻይ እንኳን አፍልቶ የሚጠጣበት ያስፈልገዋል ብለሽ የሻይ ማፍያ እንኳን አልተውሽልኝም። ለምን ይህን ያህል ምን ነው እንደ ጠላት አየሽ ስላት፣ እንደ ጠላት አላየሁም። ከመሰለ ደግሞ ምንም ማድረግ አልችልም፣ አዝናለሁ።
በዚህ መልክ ተለያይተን ለብቻዬ መኖር ጀመርኩ። ቢሆንም ከቤቷ ሄጄ ከልጄ ጋር ስጫወት አምሽቼ ስራ የምትሰራው ማታ ስለነበረ ከስራ ስትወጣ ወደ ቤቴ እሄዳለሁ። እንዲያም ሆኖ አሁንም አብረን እንድንኖር ባገኘሁት አጋጣሚ ጠይቃት ነበር። አንድ ቀን ከልጄ ጋር አምሽቼ እቤቴ ገብቼ ምርር ብዬ አለቀስኩ።
እግዚአብሔርን ለመንኩት፣ እባክህን ለእኔ የምትሆን ከሆነ ልቧ ወደ እኔ እንዲያዘነብል አድርግልኝ፣ ለእኔ የማትሆን ከሆነች ከውስጥ ያውጣልኝ
ብዬ ከልቤ ወደ እግዚአብሔር ጮኽኩ።
እግዚአብሔርም በቅንነት የለመንኩትን ልመና ሰምቶ
አንድ ቀን ሌሊት በሕልሜ ዘይቱና ከውስጤ ውልቅ ብላ ስትሄድ አየሁ። በማግስቱ ሳያት
እንዲያ ስንሰፈሰፍላት የነበረችው ዘይቱና
ይቺ ነበረች እስከ ማለት ድረስ ከውስጥ የተነቀለች።
አሁን እንኳን ልለምናት ብትለምነኝም እሺ የሚል ፍላጎት የተዘጋ
እየገረመኝ
ወይ ዋይን መታወር እላለሁ። ያን ያህል እየሰደበችኝ ታግሼ መለመኔ ለዚች ነበር እላለሁ በውስጤ። ወይ ጉድ
እልና አስባለሁ።
አሁንም ቢሆን በንጹህ ትወዳታለሁ። ፈቃደኛ ሆና የኔን እርዳታ የምትፈልግ ከሆነች ልረዳት ለራሴ ቃል ገባሁ። አብሬ ለመኖር ግን እስከ መጨረሻው የማይሆን ሆኖ ቆረጠልኝ። እንዲያውም ዘይቱና እንዲህ ከሆነች ሌላዋማ እንዴት ሆና ትሆን በማለት ሚስት ለማግባት ላለማግባት ወሰንኩ። ከተወሰኑ ወራቶች በኋላ
እስራኤል ሀገር
አብረን እንኖር ለነበሩት ለቦጋለና ለደበበ ከነ ባለቤቱ ስፖንሰር ላኩላቸው። የቦጋለ ሳይሳካ ቀርቶ የደበበ ተሳክቶ ከባለቤቱ ከወላንሳና ሁለት ልጆቹን ይዞ ካናዳ መጡልኝ። እኔም ደስ አለኝ፣ እነርሱም ደስ አላቸው።
ምንም እንኳን የዘይቱና ነገር ቢያሳዝናቸውም አንድ ላይ በመሆናችን በጣም ደስ አለን። ካናዳ ዊኒፔግ ከኔ ጋራ ለ3 ወር በደስታ ቆይተን የሥራ ሁኔታ ስላልተመቻቸላቸው ወደ ቶሮንቶ ሄዱ። እኔም ወንድሜን ለመጠየቅ ወደ አሜሪካ ሄድኩ። ከ2 ሳምንት አሜሪካ ከርሜ ስመለስ ዘይቱና ተቀይራ ጠበቀችኝ። ልታናግረኝም ፈጽሞ አልወደደችም ነበር። እኔም በእህትነት ለመጠያየቅ በወሰንኩት መሰረት ልቀርባት ብሞክር እንኳን ልታናግረኝ ዓይኔንም ማየት አስጠላት። ከአንድ ዓመት በኋላ የፍች ወረቀት በጠበቃ አማካኝነት ደረሰኝ። ለልጄ በየወሩ 18 ዓመት እስኪሞላው ገንዘብ እንድሰጥና ልጄን ቅዳሜና እሁድ ከኔ ጋር እንዲሆን ተወሰነልኝ። ውሳኔው እንደዚህ ይሁን እንጂ ሁል ጊዜ ከትምህርት ቤት መልስ ልጄ ከኔ ጋር ነበር የሚውለውና የሚያመሸው። ወይም ሚሴ ወይም የስፖርት ቦታ ይዤው እሄዳለሁ። የሚፈልገውን እገዛለታለሁ። እናም ከልጄ ጋር መልካም የሆነ የአባትና የልጅ ግንኙነት ነበረን። አንዳንድ ጊዜ ለልጄ ከይዝቱና ጋር አብረን ለመኖር ብዙ ጣርኩ። እርሷ ግን እምቢ ስላለች ነው እንዲህ አይነት የቅብብሎሽ ኑሮ የምትኖረው እለዋለሁ። ልጅም ይህን ነገር አታንሳብኝ፣ ሁሉንም ነገር አውቃለሁ ይላል እንደማዘን ብሎ። አንድ ቀን ልጄ ከኔ ጋር አድሮ ጠዋት ቁርስ ሰርቼ በልተን game እየተጫወትን የዘይቱና ስልክ ደውላ ስታናግረው ከአባቴ ጋር ሁል ጊዜ ብኖርስ ሲላት የጮኸችበት እንኳን ለእርሱ ለእኔም ጆሮዬን ሰነጠቀው። ልጄ ደንግጦ ስልኩን ከጆሮ ላይ ፈንጠር አድርጎ joke ነው፣ ስቀልድ ነው ብሎ ስልኩን ለእኔ ሰጠኝ።
ስማ፣ ልጄን በምንም በምናምኑም እያታለልክ ልትወስደው ትፈልጋለህ? እንኳን ከአንተ ጋር ሊኖር ቀርቶ ሁለተኛ በዓይንህ አታየውም ብላ
ጆሮዬ ላይ ስልኩን ዘጋችው። ከግማሽ ሰዓት በኋላ ከነጭ boyfriend ዷ ጋር እየተክለፈለፈች መጥታ እያክለፈለፈች ወሰደችው። እንዳለችውም ከልጄ ጋር የምንገናኘው በፍርድ ቤት ውሳኔ ሳይሆን በድብቅ ካልሆነ ላገኘው አልቻልኩም። እንዳገኘው አልፈቀደችልኝም። እንዲያውም ከኔ ጋር እንዳይገናኝ ታስጠነቅቀው ነበር። እኔም ፍርድ ቤት ሄጄ ልጄን ላገኘው አልቻልኩም ብዬ ስጠይቅ ጠበቃ ይዘነው መጠየቅ ያለብህ ስባል ጠበቃ ሳናግር $2000 ትከፍላለህ ሲለኝ አልችልም ብዬ ተውኩት። ቢሆንም ከልጄ ጋር እርሱም እየተሳቀቀ በድብቅ መገናኘታችንን ቀጠለ። አንድ ቀን ቁጭ ብዬ የት የምታውቀውን ነው ያለችበት ምክንያት አልገባኝም። ምን ለማለት ፈልጋ ይሆን እንዲህ እንዳንገናኝ የፈለገችው ለምን ይሆን በማለት ጥርጣሬ ውስጥ ገባ። አይ ቢሆንም የፈለገችውን ትበል፣ ልጄ ነው። እናም ስለ ልጄ ሳስብ እስከ መቼ ድረስ በሰቀቀን እቀጥላለሁ በማለት እንደዚህ ተሳቅቄ ከምኖር ብርቅ ይሻለኛል ብዬ ወደ አሜሪካ ጠቅልዬ ገባሁ። በአሜሪካ ምድር የግል ስራ በመስራት ኑሮ ጀመርኩ። ወንድሜ ብዙ ሰዎችን ስለሚያውቅ ከነጮችም ከኢትዮጵያውያንም ጋር አስተዋውቀኝ በሙያዬ ቤት remodel ማድረግ፣ ማደስ፣ ማስፋት፣ ቀለም በመቀባት፣ ጣውላና carpet በመስራት የተዋጣልኝ ኮንትራክተር ሆንኩ። የአሜሪካና የካናዳ ቤት አሰራር ከሀገራችን የተለየ ቢሆንም እኔ ግን በቀላሉ ነው የተማርኩት። ካናዳ እንደገባው ፓሊሰር ከሚባል furniture company ተቀጥሬ ሶፋ ሰራ ስለነበረ ስሰራው በቀላሉ ነው የለመድኩት። ይህን ስራ ለአንድ ዓመት ከ8 ወር ከሰራው በኋላ የዓመት ፈቃድ ወስጄ ወንድሜን ልጠይቅ አሜሪካ በሄድኩበት ወቅት ስመለስ ከተሰጠኝ ፈቃድ አንድ ሳምንት አሳልፌ ስለመጣሁ ስራውን በራሴ ፈቃድ እንደለቀኩኝ ሆኖ ከስራ ተባረርኩ። የዘገየሁበትን ምክንያት በማቅረብ ስከራከር ቆይቼ ከ5 ወር በኋላ lay off እንደተባልኩ ተወሰነልኝ። የ5 ወር ውዝፍ ደሞዝ ተሰጥቶኝ ስራ እስከማገኝ ድረስ በየሳምንቱ እየሄድኩ ደሞዝ እንድወስድ ተፈቅዶልኝ ይህን አጋጣሚ በመጠቀም ለአንድ ዓመት ቋንቋ ተማርኩ። ከዓመት በኋላ እንደገና ለአንድ ዓመት general construction ተምሬ አብረን ከምንማረው ተማሪዎች ውስጥ አንደኛ ሆኜ ተመርቄ ሰርተፊኬት አገኘሁ። ትምህርቱን ጨርሼ ስመረቅ መንግስት የሚሰጠኝ ገንዘብ ቆመብኝ። እኔም ለጊዜው ጃኔ ኪንግ ከሚባል የጽዳት company franchise አድርጌ የቢሮ ጽዳት ስራ ጀመርኩ። ቀን ቀን ቤቶችን አድሳለሁ። ማታ ማታ ደግሞ ቢሮ እያጸዳው ጥሩ ገቢ አገኝ ነበር። አሜሪካ ስመጣ ስራው አዲስ አልሆነብኝም። አሜሪካ እንደገባው የሰራሁት የወንድሜን ቤት carpet ኡን አንስቼ ጣውላ አደረግኩለት። ቀጥሎም የወንድሜን ስፖንሰር የሆነውን የዶክተር ዋይነር አንድ ክፍል ቤት አደስኩለት። ግን ሰርቼ ስጨርስ ገንዘብ ሳይሰጠኝ ቀረ። የወንድሜ ስፖንሰር ስለሆነ በድፍረት ስጠኝ ለማለት አቅም አጥቼ ለወንድሜ እንዳልሰጠኝ ነገርኩት። ወንድሜም ቤተሰባችን ነው፣ አባታችን ማለት ነው። ስለዚህ ባይሰጥህም ምንም አይደል፣ ወደፊት ሌላ ሲያሰራ ይከፍላል አለኝ። ገንዘብ ባለመስጠቱ ቅር ቢለኝም ምንም ስለማላደርግ ዝም አልኩ። ይህ ከሆነ ከሳምንት በኋላ ዶክተር ዋይነር ከወንድሜ ጋር ከቤቱ ጠርቶን በወንድሜ አስተርጓሚነት ስራ ጥሩ ነው፣ ጥሩ ትሰራለህ፣ ግን የሚቀር ነገር አለ። እነርሱም አንደኛ ስትሰራ አታርፍም፣ ሁለተኛ ስትጨርስ አታጽዳም፣ ሶስተኛ ስራ የሚያስፈልግህን material በአንድ ጊዜ አትገዛም። ለትንሹም ለትልቁም ነገር ወደ Home Depot ትሄዳለህ። በመመላለስ ጊዜን ትጨርሳለህ ማለት ነው። እነዚህን ነገሮች ማስተካከል አለብህ። ጥሩ ትሰራለህ፣ professional የሆነ ስራ ነው የምትሰራው። ግን እነዚህን ድክመቶችን አስተካክለህ በተግባር ካዋልካቸው የተዋጣልህ ኮንትራክተር ትሆናለህ። ስትሰራ በተወሰነ ሰዓት እያረፍክ የሰራውንና የምትሰራውን ማሰብ አለብህ። ስራ ጨርሰህ ወደ ቤት ስትሄድ ስራውህንም ባትጨርስ አጽድተህ እንደነበረ አድርገህ መሄድ አለብህ። የምትሰራውን ስራ ከመጀመርህ በፊት የሚያስፈልግህን ተረፍ አድርገህ ማዘጋጀት አለብህ።
ሰርተህ ስትጨርስ የተረፈውን ትመልሳለህ። ስለዚህ ሰርተህ ስትጨርስ ገንዘብ ያልሰጠውህ እንዲገባህና እንድታውቀው በማለት ነው አለኝ። ለእኔ በሰራህልኝ መልክ ለሌላ ሰው ብትሰራ ያሰሩ ሰዎች ገንዘብ እንደማይሰጡ ላሳይ ነው። አሜሪካውያን በጥራት ካልሰራህላቸው ይከሷል፣ ካሳም ይቀበሉሃል። ግን ያልኩን ካሟላ አንዱ ለአንዱ እያስተላለፈ ሰራተኛ ቀጥረህ እስከ ማሰራት ትደርሳለህ
ብሎ መክሮ ያልጠበቅኩትን ገንዘብ ሰጠኝ። ባልጠበቅኩት መንገድ ጉድለቴንና የአሜሪካውያንን ባህሪና የስራውን እይታ ምን እንደሚመስል ዶክተር ዋይነር አስተማረኝ። እውነትም አባት። ከብዙ ሰዎች ጋር ተዋውቄ ለነጮችም ለጥቁሮችም ለአበሻዎችም በመስራት እረፍት እስከማጣ ድረስ በስራ ተጠመድኩ። ዶክተር ዋይነር እንዳለው ሰራተኞችንም አልፎ አልፎ መቅጠር ጀመርኩ። በብዙ ሰዎችም ስለታወቅሁ የስራ ፈቃድ አወጣሁ። ካርድ አሳትሜ በተንኩ። ኑሮዬም በአሜሪካ ሆነ። ከልጄ ጋር በስልክም ሆነ በአካል ተገናኝተን አናውቅም። ግን ስለ ጤንነቱ በሰዎች በኩል እሰማለሁ። ከእርሱ ጋር አልገናኝ እንጂ ሁኔታውን እከታተል ነበር። መንግስት የወሰነብኝን ማሳደጊያ ባንክ አስቀምጬ በየወሩ እንዲወስድ ስላደረግኩኝ አንድም ቀን ተቋርጦበት አያውቅም። እንዲያውም አንድ ጊዜ ለክሪስመስ ለሰዎች ገንዘብ እንዲሰጡት ልኬለት ዘይቱና የላኳቸውን ሰዎች ሙልጭ አድርጋ በመስደብ አባረቻቸው። ሁኔታውን ሲነግሩኝ በጣም አዘንኩ። ወደ አምላኬ ልቦና እንዲሰጣት ለመንኩ። ይህች ሰው ታማ መሆን አለበት አልኩ። በዚህ መልክ ኑሮ ጀምሬ ጥሩ ገቢ እያለኝ ስለ ሚስት ማግባት ጨርሶ ሐሳብም ሆነ ህልም አልነበረምኝም። ቤተሰብም ሆነ ጓደኞቼ እንዳገባ ይመክሩኝ ነበር። ግን እኔ ጭራሽ ሳስበው ያንገሸግሸኛል። ሰዎች ስለዚህ ነገር ሲያነሱብኝ ጥያቸው እሄዳለሁ። አምላኬ ኃጢአቴን ይቅር ይበለኝ፣ የምድረ በዳውን ቃል ኪዳን ስላፈረስኩ እንግዲህ አምላኬን እያመለኩኝ ወደ እርሱ ሄዳለሁ ወይም ሲመጣ አገኘዋለሁ ብዬ የትዳር ነገር ደምድሜ ዘግቼዋለሁ። በጓደኛዬ አማካኝነት ከአንድ ፕሮፌሰር ኢትዮጵያዊ ወንድም ጋር አስተዋውቆኝ ስራ ሰራሁለት። እርሱም ከብዙ ሰዎች ጋር አስተዋውቆኝ ያስተዋወቀኝ ኢትዮጵያውያን የእርሱ አይነት በጣም አንቱ የተባሉ ነበሩ። ዶክተሮች፣ ፋርማሲስቶች፣ ታላቅ ስልጣን በአሜሪካ ያላቸው፣ የተማሩ፣ ለወገን እድገት የሚመኙ አንድ ለአንዱ እያስተዋወቀኝ በስራዬ እንዳድግ በገንዘብም በምክርም እየደገፉኝ በትልልቅ ሰዎች ዘንድ እንድታወቅ አደረጉኝ። ከኢትዮጵያውያን መካከል እንዲህ የሚያደርግ አለ ትሉ ይሆናል። አዎ፣ ከዚህም በላይ ያደርጋሉ። እንዲያውም አንድ ሰው በአሜሪካ ትልቅ ስልጣን ያለው ሲነግረኝ በራሱ ገንዘብ ለሀገራቸው ይሰራሉ ያልኳቸውን ሰዎች መርጬ ሆቴል ሰብስቤ ለሀገራችን እድገት የሚመጣበትን እቅድና ፕላን አዘጋጅቼ ብዙ ውይይት ካደረግን በኋላ የስራውን እቅድ ተከትሎ ፎርም አዘጋጅቼ አንድ ሰው ነገሩን እንዲከታተል አስቀምጬ ተመለስኩ። የወከልኩት ሰው በቁጭት ከ6 ወር በኋላ እንደጠበቅኩት አይደለም፣ ራሳችንን እንሰራዋለን እናም አያስፈልገንም በማለት ተበትነዋል ሲለኝ በጣም አዘንኩ። በራሴ ገንዘብ በራሴ እውቀት ለሀገራችን እድገት እንስራ ብዬ የስራውን እቅድ ጫፍ ይዘው የተበለጥን መስሏቸው ተበተኑ። ተመልከት እስቲ ደህና ለሀገር ያስባሉ ያልኳቸው ሰዎችና የመንግስት ሰራተኞች የህዝብን አገልጋይ ናቸው ያልኳቸው ሳይቀሩ እንዲህ ካደረጉ ይህች ሀገር እንዴት ነው የምታድገው? እኔ ከልቤ ሳይማር አስተምሮ እዚህ ያደረስን ህዝባችንን ወደ ተሻለ ነገር እናስገባው፣ ውለታውን እንክፈለው። የኢትዮጵያ መታወቂያ ረሃብና በሽታ፣ ስደትና ጦርነት ከሆነው የተቻለንን ባለን እውቀት ሰርተን ስሟን እንቀይር፣ ህዝባችንንም ወደ ተሻለ ኑሮ እናሻግረው ስላልኩ አያስፈልገንም ይሉኛል። እኔ ገንዘብ ችግር የለብኝም። ከማንም ሰው የበለጠ ገንዘብ አለኝ። በአሜሪካ ምድር አንቱ ተብዬ ተንደላቅቄ የምኖር ሰው ነኝ። እንግዲህ የኛ ሰው እነዚህን ናቸው። የመንግስት ሰራተኛ ሳይቀር ለኔ ለኔ እንጂ ለወገን ገደል ይግባ የሚል እና ይህች ሀገር እንዴት ትደግ ብሎ በቁጭት ሲነግረኝ፣ የእኛ ህዝብ በህብረት የመስራት ባህል ስለሌለን በህብረት ለመስራት ከብዷቸው ከሆነስ ስለው፣ አንድም እሱ ነው። ሌላው የእኛ ህዝብ የስራ ባህል የለውም። ሁሉም ሳይሰራ ሊበላ ነው የሚፈልገው። እዚህ ሀገር ያለውን ህዝብ እስቲ ተመልከት፣ ከራስ ጀምሮ ዶክተር በለው ፕሮፌሰር፣ ትልልቅ ደረጃ የደረስነው ሳህን አጥበን ነው። የሆቴል ቤት ስራ አስተናጋጅ ሆነን አልጋ አንጥፈን ዝቅተኛ የተባለውን ስራዎች ሰርተን ነው። ህዝባችን በሀገራችን እዚህ እንደምንሰራው ብንሰራ የት በደረስን ነበር። ነገር ግን እኛ ሰርቶ ከማግኘት ይልቅ ሳንሰራ ገንዘብ የምናገኝበትን መንገድ ነው የምንፈልገው። አንዳንዶቻችን በስግብግብነት በማታለልና በማጭበርበር ያከማቸነውን ገንዘብ ሳንበላው በደም ብዛትና በስኳር በሌላም በሽታ ተሰቃይተን በ3 ሜትር ሳጥን ለዘላለም የምንሄድ መሆናችንን ዘንግተ ነው። ለዘላለም እንደ ሐውልት የምንኖር መስሎን ይሆን? እንዴት እኛ ሰዎች ስንባል ሞት የተባለ ጨካኝ አውሬ እንዳለ እንዴት ዘነጋን? አው ቢሆንም እኔ ግን ባለኝ እውቀትም ሆነ ገንዘብ እውነተኛ ኢትዮጵያውያን የሀገራችንን ስም ለመቀየር ቀና ደፋ ከሚሉት ጋር በመሆን ለመስራት ለራሴ ቃል ገብቻለሁ
ብሎ የነገረኝን ሰው አስታውሳለሁ።
እንኳን አጠገባቸው ላለው ቀርቶ ለሀገርም እድገት የሚያስቡ እውነተኛ ኢትዮጵያውያን ሞልተዋል እያልኳችሁ ነው። አብዛኛው ሰው እኔን የሚወደኝ አንድ ስራ ከጀመርኩ የጀመርኩትን ሳልጨርስ ሌላ ስራ አልጀምርም፣ አስቸኳይ ካልሆነ በስተቀር። በዚህ ጸባዬ ብዙ ሰው የሚያሰሩኝ ሰዎች ይወዳሉ። ምክንያቱም ጀምሬ አልጠፋባቸውም። ስራ አለን ብለው ሲደውሉልኝ እስከዚህ ሳምንት ድረስ ስራ አለኝ፣ አሁን ስራውን መጀመር አልችልም፣ ግን በጨረስኩ ጊዜ ስራውን የምትልልን ከሆነ መጥቼ መነጋገር እችላለሁ እላቸዋለሁ።
በጣም ጥሩ፣ ገምትልንና ስትጨርስ መጥተህ ትሰራልናለህ። እኛም የምንፈልገው ጀምሮ ወዲህና ወዲያ የሚል ሰው አንፈልግም። ጀምሮ ጨርሶ የሚያስረክበንን ነው የምንፈልገው
ይሉና ስራውን ለማየት በቀጠሮ እንለያያለን። ስራዬ በክረምት ቀዝቀዝ ስለሚል በክረምት የመካኒክነት ሙያ ተምሬ በክረምት መኪናዎችን በመጠገን እሰራለሁ። እናም በበጋ በክረምትም ስራ አልፈታም። በመንጃ ፈቃድ በኩል የሊሞዚን፣ የ forklift፣ commercial license አለኝ። ብፈልግ መለስተኛ truck፣ አውቶቢስ መንዳት እችላለሁ። ለምን ይህን ሁሉ አስፈለገ ትሉ ይሆናል። የእኔ ባህሪ ወይም ተሰጥኦ ሰው የሚሰራውን ሁሉ መስራትና ማወቅ ስለሆነ ለሰው ልጅ የሚያስፈልጉትን ነገሮች ለማወቅ እጥራለሁ። ባልሰራበትም እንዲያውም አልሆንልኝም እንጂ ዶክተርና ፕሮፌሰር የሚያሰኘውን እውቀት ቢኖረኝ ምኞቴ ነበር። ግን የኔ ስጦታ ሙያ ላይ እንጂ ቀለም ላይ ስላልሆነ ምኞት ብቻ ሆኖ ቀርቷል። ቢሆንም በስራዎቼ በጣም ደስተኛ ነኝ። የትም ቦታ ብሄድ ስራ አልፈታም። ምክንያቱም ብዙ ሙያዎችን ስለማውቅ አንዱ ቢጠፋ ሌላው በሌላው እሰራለሁ። ወገኖቼ አንድ ነገር ልምከራችሁ። ማንኛውንም ስራ ለመስራት አትጸየፉ፣ አትናቁ። ተምሬ እንዴት ይህን ስራ እሰራለሁ አትበሉ። በተማራችሁበት ስራ ካገኛችሁ ስሩ፣ ግን ካልተገኘ እሱን ካልሆነ አልሰራም አትበሉ። ስለዚህ ማንኛውንም ስራ ለማወቅ ጣሩ። ላልሰራበት ምን ያደርግልኛል አትበሉ። አንድ ቀን ይጠቅማችኋል። ስለ አንድ medical ዶክተርና ስለ አንድ በ agriculture ማስትሬት ስላላቸው ሁለት ሰዎች ልንገራችሁ። እስራኤል እያለው ከእኛ ጋራ ቤት ያጸዳሉ፣ ዘብ ይጠብቃሉ፣ የሚሰራውን ስራ ሁሉ ይሰሩ ነበር። በኋላ ግን ወደ ኢትዮጵያ ተመልሰው ዶክተሩ በሙያው የግል ክሊኒክ ከፍቶ ሕዝብን እያገለገለ ይገኛል። ሌላው የአንዱ ዩኒቨርሲቲ ዲን ሆኖ እያገለገለ ይገኛል። አያችሁ፣ ስራን አለመናቅ፣ የስራን ክቡርነት ማወቅ ለበለጠ ኃላፊነት ያዘጋጃል። ስራን ክቡርነት የማይረዱ ብዙዎች አሉ። የተገኘውን ሰርቶ ጊዜያዊ ችግራቸውን ከመቋቋም ይልቅ የሰው እጅ እያዩ መኖር ይመርጣሉ። የአንድ ሰው ምሳሌ ብጠቅስላችሁ ለትምህርት ይሆናችኋል ብዬ ነው። አንድ የ medical ዶክተር የሆነ ሰው ነበረ። በየጊዜው ከእያንዳንዳችን ሳንቲም ስጡኝ እያለ ይጠይቀናል። ለምን አትሰራም ስንለው የተማርኩት እኮ ዝቅተኛ ስራ እንዳልሰራ ነው ብሎ ይመልስልናል። በተማርከው ስራ ካላገኘስ በረሃብ መሞት አለብህ ወይስ ጤና እያለ ለማኝ መሆን ይሻላል ስንለው ሙያዬን ከማዋርድ ለሙያዬ ስል ለማኝ መሆን ይሻለኛል ብሎ ይመልሳል። አንድ ጓደኛዬ አንተ ለሙያ ክብር ከፈለክ ሳይማር ያስተማረን ሕዝብ ማገልገል ነበረብህ። ይህን ካልክ ለምን አገርህን ጥለህ መጣህ? ከመጣህስ ደግሞ የተገኘውን ስራ ዝቅ ብለህ መስራት አለብህ። በተማርኩት እያልክ የምትኩራራ ከሆነ አንተ የተማርክ መሰለህ እንጂ የተማርክ አይደለም። የተማረ ሰው የዚህ አይነት አስተሳሰብ የለውም።
ከአንተ እኛ ፊደል ያልቆጠርነው እንሻላለን። ስማ፣ በሀገራችን አንድ አባባል አለ። ቀን እስከሚያልፍ የአባትህ ባሪያ ይግዛ ይባላል። ግድ የለም፣ በተማርከው ስራ ለመስራት ቀን እስኪመጣ ድረስ እንደኛው ቤት ጥረግ፣ ስራን አትናቅ እያለ እኛም ሆንክ ጓደኞቼ ያልተማርነው እንመክራለን ይለው ነበር። እንዲህ አይነት ሰውም አለ። ከመስራት ጤና እያለው ልመናን እየመረጠ። ይህን ሰው ምን ትሉታላችሁ? የተማረ ወይስ ያልተማረ?
ምዕራፍ 22 ይቀጥላል። Subscribe፣ share፣ like ያድርጉ።